ሰላም ጤና ይስጥልን ክቡራን ተመልካቾቻችን እና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገረ እንግሊዝ። አሁን የዘውዱ ሾው ዜናዎችን እናቀርብላችኋለን። በቅድሚያም ዋና ዋናዎቹን፣ የጎንደር ፋኖ ታላቅ ጀብዱ ፈጸመ። በዓለም እየተሰደብኩ አገርን የምመራ ብቸኛ ሰው ነኝ አሉ ጠቅላይ ሚኒስትሩ። ፋኖች ለትንሣኤ በዓል መልእክት አስተላለፉ። ጎጃም ለወልቃይት አይዋጋም አሉ ህወሓቶችም። ሀብት ለሚያሸሹ መቀጫ የሚሆን አዋጅ ሊወጣ መሆኑ ተነገረ። ስደተኞች ከኢትዮጵያ ለቀው እየወጡ ነው። ኢትዮጵያዊቷ በ16 ዓመቷ ዲግሪዋን ያዘች፣ ክብረ ወሰንም ሰበረች። የህወሓት ተፈናቃዮች የሱዳን ቅጥረኛ ወታደሮች መሆናቸው ተጋለጠ። ፕሬዚዳንቱ ኒኩለር ስራ ላይ እንዲውል ትዕዛዝ ሰጡ። አሁን ወደ ዝርዝሩ እንሄዳለን። በቅድሚያ ለክርስትና እምነት ተከታዮች እንኳንም ለፋሲካ በዓል አደረሳችሁ እንላለን። የመጀመሪያ ዜናዎቻችንን ከጀግናው ፋኖ ተጋድሎ እንጀምራለን። ደጀን። በደጀን ወረዳ አመሻሹ ለሚፈጸመው ተልዕኮ እንዲዘጋጁ ትዕዛዝ መሰጠቱን የደረሱትን መረጃዎች አመላክተዋል። ትዕዛዙን ከሰጡት ውስጥ የወረዳው ሚሊሻ ጽሕፈት ቤት ኃላፊ አቶ ታማኝ ቤ እንደሆኑ መረጃዎቹ ጠቁመዋል። ፋኖ ዝግጅቱን አጠናቆ እየጠበቀ ነው እርምጃ ለመውሰድ ተብሏል። ወደ አማራ ፋኖ በሸዋ ስናመራ ጀግናው የምኒልክ ክፍለ ጦር በደጃች ከፍያለው ወልደ ጻድቅ ብርጌድ ከሞላሌ ወደ ወግሬ ያቀናውን የፋሽስት ሰራዊት በደፈጣ ሪትም ጊዮርጊስ ባሻገር በደፈጣ ተመተው ሙትና ቁስለኛ ሰብስቦ ወደ ሞላሌ መፈርጠጡን ታውቋል። ጀግናው ፋኖ አሁንም የሚየ ልጆች እየተከታተሉት መሆኑን ተነግረዋል። ጎንደር። በደቡብ ጎንደር ከሊቦ ተነስቶ ወደ ደጎማ በለሳ አቅጣጫ ሚካኤል ደብረ ሲጓዝ የነበረው 7 ኦራል ሙሉ የጠላት መከላከያ በተደረገ ፋኖች ጀግና የደፈጣ ውጊያ ጥቃት አንድም ሳይተርፍ ከነሙሉ ትጥቁ አርግፈዋቸዋል። ሶስተኛ ቀኑ ነው። ዛሬም አስከሬናቸው አልተነሳም። የብርሃኑ ጁላ ጦር እርምጃ ሲወሰድበት ከመፈጠር በፈለገ ለሚሞቱት እንኳን ደንታ ፈጽሞ የለውም። ብዙዎቹም ሲማረኩ ምንም የሚከላከልላቸው አካል የለም ነው የተባለው። የአማራ ፋኖ ሸዋ ጠቅላይ ግዛት እዝም ትንሣኤ በዓል ምክንያት በማድረግ መልእክት አስተላልፏል። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ ሲል በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለም እንዲሁ ወዷልና ተብሎ በወንጌል እንደተጻፈው የአዳም ዘረ ስርዓት ያገኝ ዘንድም አምላክ አንድ ልጁን መከራ ሊቀበል ነፍሱን ስለ ብዙዎች ቤዛ ሊሰጥ እንዳላከው መጽሐፍ ቅዱስ ያስተምረናል ብለዋል። ዮናስም በአሳ ነባሪ ውስጥ ሆኖ 3 ቀናት 3 ሌሊት እንደነበረው ሁሉ የሰው ልጅም በምድር ልብ ውስጥ 3 ቀን 3 ሌሊት አሳልፎ በትንሣኤ መነሳቱ ትንቢት በምሳሌ እየገለጸ መሆኑን ገልጸዋል። ታዲያም በቅድሚያ ለክርስትና እምነት ተከታዮች እና የአማራ ፋኖ አባላት ደጋፊዎች እንዲሁም ለመላው ኢትዮጵያ ሕዝብ በሙሉ እንኳን ለ2016 የትንሣኤ በዓል አደረሳችሁ አደረሰን እያለ ከፍ ሲል የድል በዓሉን እንዲሆን መልካም ምኞታችንን እንገልጻለን ሲል የአማራ ፋኖ የሸዋ ጠቅላይ ግዛት እዝ በሚንቀሳቀስባቸው አካባቢዎች በሙሉ ያገዛዙን ስርዓት እስከ ወዲያኛው ለመቅበር እልህ አስጨራሽ ትግሎች ከመሰባሰብ እና ከድሮን ጥቃት ራሱን እንድንጠብቅ እያሳሰብን በሁሉም ምቹ በሆነ ቦታ ሁሉ እንዳትሰባሰቡ የሚል መልእክታችንን እናስተላልፋለን። አማራ ፋኖ ሸዋ ጠቅላይ ግዛት እዝ ድል ለህዝባችን፣ ድል ለፋኖ ብለዋል። በሌላም በኩል እንደዚሁ የአማራ ፋኖ እዝ ጎንደር ዋና አዛዥ አርበኛ ሀብቴ ወልዴም የተላለፈ የትንሣኤ በዓል መልእክትም ተሰጥቷል። እጅግ አስቸጋሪ በሆነ ህልውና ትግል ውስጥ ብንሆንም የራስ በራስ እና የአማራን ፋኖ ጎንደር እዝ ስም ለመላው ክርስትና እምነት ተከታዮች እንኳን ለትንሣኤ በዓል በሰላም አደረሳችሁ ብሏል። የአማራ ፋኖ የገባበትን የህልውና ትግል ብአዴን ብልጽግና በተባለ የዘመናችን አስቆሮቶስ ይሁዳ ክህደት የተነሳ ለዘመናት የመስዋዕትነት በግ ሆኖ የቀረበውን የአማራ ህዝብ ከታወጀበት የዘር ማጥፋት ዓላማ ያለው ጦርነት በክንዳችን ለመታደግ ከትንሣኤ ወር ለማድረስም ሰሞነ ሕማማትን ማለፍ ግድ እንደሆነ ሁሉ አማራም ወደማይቀረው ድል ከመድረሱ በፊት መከራው ዘመኑን እያሳለፈ ይገኛል ብለዋል። በፈተናውም የበረታ የጨለማ ጊዜ ያለፈውን የሕማማቱን የጸና የትንሣኤውን ብርሃን ያያል ሲል ገልጿል። ታዲያ በመልእክቱ ላይም ለድሮን ጥቃት ተጋላጭ ሊያደርጉን ከሚችሉ መሰባሰቦችና የተጋላጭነት የሚያሳድጉ ሁኔታዎችን ከመፍጠር ተቆጥበን በተለመደው የመረዳዳትና መንፈስ እንድናከብር ለህዝባችንም አደራ መልዕክት እናስተላልፋለን ሲል አርበኛ ሀብቴ ወልዴ የአማራ ፋኖ ጎንደር ዋና አዛዥ መልእክቱን አስተላልፏል። ጀግኖቹ የሸዋ ፋኖ የነጻነት ታጋይ ሴቶች ፋኖች ያስተላለፉት መልእክት አለ። በሀገራችን በህዝባችን ላይ የሚደርሰውን ግፍና በደል በመታገሉ በኩል እኛም ሴት አርበኞች ትግላችንን አጠናክረን ቀጥለንበታል። እንኳን አደረሳችሁ ሲሉ እንዲህ ገልጠውታል።
የአማራ ፋኖ ሸዋ ሴቶች ጉዳይ መምሪያ መጪውን የፋሲካ በዓል አስመልክቶ የቀረበ የእንኳን አደረሳችሁ መልእክትና የክተት ጥሪያችንን ተቀብለው ህዝባዊ ትግሉን ለተቀላቀሉ ሴቶች የቀረበ ጥሪና እያደረጉት ላሉ ዘርፈ ብዙ ተጋድሎ የቀረበ የምስክርነት ቃል። ለመላው የአማራ ህዝብና የእምነቱ ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ አደረሰን። በዓሉ የሰላም፣ የደስታ፣ የአንድነት እንዲሁም የተመኘን እንዲሆን እየተመኘን የአማራ ፋኖ ሸዋ ሴቶች ጉዳይ መምሪያ ለመላው የአማራ ህዝብና በትግሉ ማዕቀፍ በብቃት እያለፉ ለሚገኙት እንስት ታጋዮች የሚከተለውን መልእክት ማስተላለፍ እንወዳለን። የተከበርከው የአማራ ህዝብ፣ እምዬ ምኒልክ የክተት አዋጅ አውጀው ጣሊያንን ድል ባደረጉበት የአድዋ ጦርነት የእቴጌ ጣይቱን ብስለት የተሞላበት የጀግንነት ገድል የረሳህ እንደሆነ የታሪክ ተወቃሽ ትሆናለህ። የአማራ ሴቶች በአገዛዙ ተልዕኮ በተሰጣቸው ታሪካዊ ጠላቶቻችን ተደፍረዋል፣ በግፍ ተገድለዋል፣ ጽንሳቸው በቢላዋ እየወጣ ለዱር አራዊቶች ተጥሏል። ይህንን በደል መሸከም የከበደው የእናቱና እህቱ ስቃይ የመረረው የአማራ ህዝብ ግፍ ያንገሸገሸው የአማራ ፋኖ አምባገነናዊን አገዛዝ ለአንዴና ለመጨረሻ ጊዜ ለማስወገድ ነፍጥ አንስቶ እየገሰገሰ ይገኛል።
የጎጃም አማራ ፋኖም የትንሣኤ በዓልን አስመልክቶ እንደዚሁ መግለጫ ሰጥቶበታል። እንዲህ ሲል
የጌታችን የኢየሱስ ክርስቶስ የትንሣኤ በዓል አስመልክቶ ከአማራ ፋኖ በጎጃም የተሰጠ መግለጫ ሚያዝያ 26 ቀን 2016 ዓ.ም። የሰሙነ ሕማማት ሳምንት ክፎች ክፉ ምክርን የመከሩበት ነው። ምክራቸውን ያጸኑበት፣ በምክራቸው የሆነ የወሰኑበትን የፈጸሙበትና ያስፈጸሙበት ነው። በዚህ ምክር ውስጥ ከእውነት ይልቅ ሐሰት፣ ከፍቅር ይልቅ ጥላቻ፣ ከፍትሐዊነት ይልቅ ኢፍትሐዊነት፣ ከርኅራሄ ይልቅ ጭካኔ፣ ከአድናቆት ይልቅ ቅናት ቅድሚያ ተሰጥቷቸዋል። ከሳምንቱ ዕለታት መካከል ሐሙስ ማምሻውን ሴራው በክርስቶስ ላይ በተግባር መገለጥ ጀመረ። ይልቁንም ዓርብ የሴረኞቹ አስከፊነት፣ ጨካኝነት፣ ነውረኝነትና ክፋት በግልጽ የታየበት ዕለት ሆነ። የወቅቱ ዓርብ የመከራና የሞት ዕለት ሆነ። መከራውን ለየት የሚያደርገው ክብር በሚገባው፣ ምስጋና በሚገባው፣ በርካቶችን በመገበው፣ ለብዙዎች ተስፋ በሰጠው በእውነተኛውና በኃያሉ ላይ የተፈጸመ መሆኑ ነው። ኃያሉና እውነተኛው ይሞት ዘንድ የሚሰቅሉትን አልተቃወማቸውም፣ ታገሳቸው።
የአማራ ፋኖ በጠቅላላ በአራቱም ግዛቶች መግለጫውን እንኳን ያደረሳችሁን አስተላልፏል። ጀግናው የአማራ ፋኖ ትግሉን አጠናክሮ የቀጠለ ሲሆን የሚታገልላቸው ህዝቦቹንና ወገኖቹን ከጊዜ ወደ ጊዜ እየከፋ ያለውን ችግር ለመግታት ትግሉን አጠናክሮ ቀጥሎታል። በርካታ ቁጥር ያላቸው የአማራ ልጆች እያፈኑ እየቀጠቀጡ ጉዳት በማድረስ ላይ ቢገኙም አሁን ግን ለነጻነት፣ ለፍትህ፣ ለእኩልነት በሚል ትግሉን አጠናክሮ ቀጥሎታል። ይሁን እንጂ ይህ የጀግኖቹ የአማራ ፋኖ ተጋድሎ ያስጠነገጠው አካል በተለይም ህወሓትም ጨምሮ አሁን ላይ ጎጃም ለወልቃይት አይዋጋም ሲልም እየገለጸ ይገኛል። በተለይም ጀነራል ታደሰ ወረደ ጎጃም፣ ሸዋ፣ ቤተ አማራ ገስግሶ ወልቃይት ከመድረሱ በፊት ጎንደር እንደሚደርስ እንዴት እንደታየው አናቅም ይላሉ ጀግኖቹ የፋኖዎች። ጎጃም ለወልቃይት አይዋጋም ማለት ምን ማለትም ነው ይላሉ። እኛ የምንታገለው እኮ እንኳንስ የአማራውን ክልልና ህዝብ አይደለም ኢትዮጵያን ነፃ ለማውጣት ነው። ህወሓት አሁንም ሊጠነቀቅ ይገባዋል። ካልሆነ ግን ለሚደርሱበት አደጋዎች የከፋ እንደሆነም መረዳት አለበት ሲሉም ገልጠዋል። በዛሬው ዕለት ቃሊቲ ያሉ የግፍ እስረኞች የት እንደወሰዷቸው አይታወቅም ይላል የደረሰን መረጃ። ዞን 6 ዮሐንስ ቧያለው ብቻ ሲቀር እና ዋይት ሃውስ ደግሞ ክርስቲያን ታደለና ታዲዮስ ታንቱ ብቻ አስቀርተው ሌሎቹን ወዴት እንደወሰዷቸው አይታወቅም ሲሉ ድምፅ ሁኑላቸው ብለዋል። በየጊዜው በንጹሐን ዜጎች ላይ የሚደርሰው ግፍና በደል አሁንም እየጨመረ መጥቷል። የማዳን የመርዳት ሁላችንም ኃላፊነትና ግዴታም አለብን ሲሉ መልእክቱን አስተላልፈዋል። በሌላም በኩል የአማራ ፋኖ በሰሜን ወሎ ዞን ተገኝ ወረዳ ተርፌ በተባለ ቦታ ላይ በተደረገ ከፍተኛ ተጋድሎ በርካታ የሚሊሻ አባላቱ ሲገደሉ በርካታ ቁጥር ያላቸው በፋኖ ኃይሎች ተይዘው ተወስደዋል። ከ2 ቀናት በፊትም ተርፌ በተባለች ቦታ በፋኖ ኃይሎች እና በሚሊሻ አባላት መካከል በተደረገ ውጊያ 11 የሚሊሻ አባላት ሲሞቱ የተርፌ ቀበሌ ሊቀመንበር እንዲሁም በውጊያው ላይ መሞቱ ነው የተነገረው። 19 የሚሊሻ አባላቶች በፋኖች ተይዘው ቁጥጥር ስር ውለዋል። ፋኖቹ በዚህ ውጊያ ከ41 በላይ የነፍስ ወከፍ መሳሪያዎች መውሰዳቸውንም መረጃዎቹ አመልክተዋል። ጀግናው የአማራ ፋኖ አሁንም እየገሰገሰ መሆኑ ቀጥሎበታል። ወደፊት እንሄዳለን፣ ወደኋላ የሚያስመልሰን አንድም ነገር የለም ብሏል። ጀግኖቹ በሚያደርጓቸው ተጋድሎች ላይ አስጨራሽ ጦርነቶችም ተከናውነዋል። ወደ ዘገባችን ስናመራም በሌላም በኩል በኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ከዚህ ቀደም በፈጸማቸው ህገወጥ ተግባራቶች ተከሶ የነበረው ያሬድ ዘላለም ልጅ ያሬድ ከ8 ወር እስር በኋላ መለቀቁም ተነግሯል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እና አማኞች የሚነካ ተገቢ ያልሆነ ንግግር በማድረግ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ችሎት በ1 ዓመት ቀላል እስራትና በ2,000 የገንዘብ መቀጮ እንዲቀጣ ነው የወሰነበት። እናም ይህንኑ ቅጣቱ አጠናቆ መውጣቱ ነው የተገለጸው። በቤቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮችን እጅግ ያስቆጨውና የእምነቱን ተከታዮች ሁሉ ሲያሳዝን የነበረው ግለሰብ አሁንም በዚህ ሁኔታ መፈታቱ እጅግ አሳዛኝ ነው ሲሉም ይወቅሳሉ። ይህንን በጣም በሚሊዮን የሚቆጠር እምነት ተከታይ ያላቸውን ማህበረሰብና ሃይማኖቱን ያንቋሸሸ ግለሰብ በዚህ በአጭር ጊዜያት ውስጥ መፈተቱ ተገቢነት የሌለውም ነው ሲሉ ይወቅሳሉ። እኔ በዓለም ብቸኛው ጠቅላይ ሚኒስትር ነኝ፣ እየተዋረድኩ እየተሰደብኩና ከጊዜ ወደ ጊዜ ክብሬን እየነኩ የምመራ ሀገሬና ሕዝቤን የምታደጋሉ ጠቅላይ ሚኒስትሩ። በተለይም የፋሲካን በዓል ምክንያት በማድረግ ባደረጓቸው ንግግሮች ያንቋሽሹናል፣ ይሰድቡናል። ጌታችን መድኃኒታችን ኢየሱስ ክርስቶስም በጥቂቶች በማይረቡ ተሰድቧል፣ ተወቅሷል። በታላላቆች ደግሞ ተከብሯል። ታላቅ እምነትም ተጥሎበታል። ይህ ተምሳሌት ነን። እኛ ለሕዝባችንና ለወገናችን ስንሰራ፣ ስንደክም፣ ስንታደግ ግን ተሰድበናል፣ ተዋርደናል፣ ተንቋሸናል። ቢሆንም ግን ዛሬ ግን ጌታችን መድኃኒታችን ኢየሱስ ክርስቶስም ይህን መከራ፣ ስቃይ፣ ውርደት፣ መንቋሸሽ ጥሶ ለዓለም ልጆች መድህን ሆነዋል። እኛ ዛሬ ኢትዮጵያን ስንገነባ የጫካውን ፕሮጀክት ስንሰራ ዓለም ከሚታወቁባቸው አንዳንድ ጉዳዮችም ኢትዮጵያም የምትታወቅበት ይህ የጫካው ፕሮጀክት ነው ብለዋል ጠቅላይ ሚኒስትሩ። ይሁን እንጂ ከ20 ሚሊዮን በላይ በሚራቡባት ሀገራችን ኢትዮጵያ የጫካው ፕሮጀክት ኢትዮጵያን እንዴት ሊያስጠራት ይችላል ተብሎ ለሚነሳው ጥያቄ ምላሽ የላቸውም ብለውታል። ይህ አሳዛኝ ተግባር ከጊዜ ወደ ጊዜ ለሕዝባቸውና ለሀገራቸው ተግተው ከመስራት ይልቅ የሚያንቋሽሹ ተግባራቶችን ብቻ በመስራት እኔ እንዲህ ተደርጌያለሁ ግን ኢትዮጵያን አሳውቃለሁ እያሉ የሚገልጿቸው ነገሮች አሳዛኝ ነው ብለውታል። ህወሓት ወደ ወልቃይት እንዲመለሱ የሚጠይቃቸው አሁን ተጋልጠዋል። የህወሓት ተፈናቃይ ማለት ቅጥረኛ ወታደር ወራሪ መንጋ ማለት ነው ብለውታል። የሱዳን ዋና ዋና ሚዲያዎች ሳይቀሩ ትህነግን ወይም ህወሓትን የአልቡርሃን ቅጥረኛ ሆኖ በሱዳን እየተዋጋ መሆኑን ቀዳሚ አጀንዳ አድርገውታል። ይህንን ነው ቅጥረኛ ኃይል ነው ያለ ምክንያት አይደለም ይላሉ። ተፈናቃይ ናቸው ይመለሱ እያሉ የሚቀሰቅሱት በየጊዜው የሚወተውቱት የህወሓት ሰዎች ጉዱ ይህንን ያመላክታል። በትግራይ ህዝብ ስም እየቀለዱ ንጹሐንን እያስጨፈጨፉና እየጨፈጨፉ በተጋዳይ ቅጥረኞችን በሱዳን አስቀምጠው የሚሰሩ ነገር እጅግ አሳዛኝ ነው ሲሉ ብዙዎቹ ይተቻሉ። የሱዳን ጋዜጦችም ሳይቀሩ በአረብኛ ቋንቋ በሚገርም ሁኔታ የትግራይ ህዝብን የሚወጉና የሚያስወጉ ኃይሎችን እያደራጀ ዛሬ ደግሞ በሱዳን ቅጥረኛ ሆነው የሚሰሩትን ነው ህወሓት ይመለሱልኝ እያለ የሚያቀርበው ሲሉ የህወሓትን ገበናም አጋልጠውታል። ለ4 ዓመታት ሲቆራረጥ የነበረው ደሞዛችን ሙሉ ለሙሉ ተቋርጦ እየተንገላታን ነው ሲሉ መምህራን ገለጹ።
በደቡብ ምዕራብ ኢትዮጵያ ክልል ዳውሮ ዞን የሚገኙ መምህራን ሲቆራረጥ የነበረው ደሞዛችን ሙሉ በሙሉ ተቋርጦብናል፣ አደጋና ችግር ውስጥ ነን ሲሉ ነው የተናገሩት። የደቡብ ኢትዮጵያ ክልል ደግሞ ወላይታ ዞን ለመምህራን ደሞዝ ባለመክፈሉ ትምህርት ቤቶች መዘጋታቸው ተሰምቷል። በሁለቱም አካባቢዎች ከመምህራን በተጨማሪ መንግስት ሰራተኞች ደሞዝ መንገላታት ላይ ነን፣ ችግር ውስጥ ገብተናል ሲሉ ይገልጻሉ። የሚመራቸው፣ የሚያግዛቸው፣ የሚረዳቸው፣ ችግራቸውን የሚሰማ መሪ የለንም ብለዋል። 55,000 ብር ከገዛነው በሬ ውስጥ 100,000 ብር የሚገመት ወርቅ አገኘን አሉ ባለቤቶቹም። በወላይታ ዞን በዳሞት ፕላስ ወረዳ ነው ሻንቶ ከተማ ለትንሳኤ በዓል ለእርድ 55,000 ብር ከተገዛው በሬ የተገኘው ወርቅ 100,000 ብር ተገምቷል ብለዋል። ከዚህ በፊት በወላይታ ዞን ጠበላ ከተማ ለገና ከታረዱ በሬዎችም 235,000 ብር የሚገመት ወርቅ መገኘቱን መዘገባችን አይዘነጋም። የትንሳኤ በዓል ዛሬም በታረደው በሬ ውስጥ የተገኘው ከ100,000 ብር በላይ የሚያወጣ ወርቅ መሆኑን ተገልጿል። የሚገርም ነው። ወደ ሌላው ዘገባችን ስናወራ በኢትዮጵያ መንግስትም አሁንም ጭምር እርምጃ እወስዳለሁ ሲል አዋጅ አውጥቷል። ሀብትን የሚያሸሹ ግለሰቦችን ለመቅጣት የሚያስችል አዋጅ እየተዘጋጀ መሆኑን ነው የገለጸው። የስነ ምግባርና ጸረ ሙስና ኮሚሽን ሀብትን ከሀገር የሚያሸሹ ግለሰቦችን አስፈላጊውን ቅጣት ለመጣል የሚያስችል አዋጅ እያዘጋጀው ነው ሲል ገልጾታል። ኮሚሽኑን የገለጸው 15ኛውን የምስራቅ አፍሪካ ሀገሮች የጸረ ሙስና ኮሚሽን ማህበራዊ ዓመታዊ ጠቅላላ ጉባኤ በኢትዮጵያ አዘጋጅነት በተካሄደው መድረክ ሲሆን ከሁሉም የምስራቅ አፍሪካ ሀገሮች የተውጣጡ ተወካዮችም ተገኝተዋል። በዚህም ላይ ከአገር የሸሸ ሀብትን ለማስመለስ አገሪቱ ያላትን ቁጥጥር ደካማ በመሆኑ ድርጊቱ መበራከቱን የፍትህ ዘርፍ ከተጠናከረ ግን በርካታ የሀብት ማስመለስ ስራዎች እንደሚከናወኑም ገልጿል። አሁን ወደ ውጪ ዜናዎቻችን እናመራለን። በቅድሚያም ኒውዮርክ። በኒውዮርክ በሴቶች ላይ በሚደረጉ ድብቅ ሴራዎች ላይ የተገኘው መረጃ አሁን በአስቀመጠው በተለይም የሴቶች መጸዳጃ ቤት ውስጥ የድብቅ ካሜራ ያስቀመጠው ግለሰብ ነው በቁጥጥር ስር መዋሉ የተነገረው። የኒውዮርክ ሰው በመቶዎች የሚቆጠሩ ሴቶችና ልጃገረዶች በሚሰራበት መናፈሻ ውስጥ በሚገኝ ህዝብ መጸዳጃ ቤት ውስጥ በድብቅ ካሜራ በማስቀመጥ መቅረጹን የፌዴራል አቃቢ ሕግ አመላክቷል። የዩናይትድ ስቴትስን አቃቢ ሕግ ቢሮ ኒውዮርክ ደቡብ አውራጃ እንዳስታወቀ 54 ዓመቱ ጆን ታውስ በፑትናም ካውንቲ ኒውዮርክ በሚገኝ መናፈሻ በሴቶች መጸዳጃ ቤት ውስጥ ነው ድብቅ ካሜራ የተከለው ተብሏል። ባለስልጣናት ይህንን ድርጊት የተፈጸመበትን የህዝብ ፓርክ ስም ለመግለጽ ግን ፈቃደኛ አልሆኑም። የተተከሉት ካሜራዎች ቅድመ ጉርምስና ላይ የሚገኙ ታዳጊዎችና መታጠቢያ ቤቱን የሚጠቀሙ ሴቶችን ለመቅረጽ ጥቅም ላይ ውሏል ነው የተባለው። ዩናይትድ ስቴትስ አቃቢ ሕግ ዴና ሚያን ዊልሰን ጆን ታወርስ ክስ የሚረብሽ ድርጊት ነው፣ የተደበቁ ካሜራዎችን በህዝብ መታጠቢያ ቤት ውስጥ በማስቀመጥና ካሜራዎችን በመጠቀም የህፃናትን እርቃን ምስሎች በማንሳት የህዝብን አመኔታ ጥሷል ብለዋል። ዛሬ እርሱን በቁጥጥር ስር ማዋላቸው የሚያመላክተው የህግ አስከባሪነት አካላት ያለውን መሳሪያ ሁሉ ተጠቅመን የጾታዊ ጉዳዮችን በመነሻ በማድረግ ብዝበዛ የሚፈጽሙ ሰዎች ለህግ እንደምናቀርብ ያሳያል ሲሉም ነው የተደመጠው። እጅግ አሳዛኝ ተግባር ነው የተፈጸመው። ይህንን ለምን እንዳደረጉ የምናውቀው ነገር የለም፣ ግን በጣም አሳፋሪ አሜሪካንንም ያዋረደ ተግባር ሲሉ ገልጸውታል። የሚያሳዝን ነው። እንደነዚህ አይነት ነገሮች እንዳይከሰቱ በተለይም አሜሪካኖች የበኩላችንን ጥረት አድርገናል ሲሉም ገልጠዋል። ታወርስ 800 የሚጠጉ ሴቶችን መጸዳጃ ቤት ሲጠቀሙ አሮጌ ሞባይል ስልክና 10 የስለላ ካሜራዎችን ተጠቅመዋል ሲል የማንሃታን ፌዴራል ፖሊስም አስታውቋል። ወደ በይነመረብ የተጫኑ 6000 በላይ ምስሎችና ቪዲዮዎች ማግኘታቸውንም በክሱ ገልጸዋል። ከ30ዎቹ ካሜራዎች መካከል ሶስቱ ኳስ የሚመስል ንድፍ ያላቸው ሲሆኑ ሌሎቹ ደግሞ የባትሪ ጥቅል አንቴና እና ቁልፍ የሚመስል ትንንሽ ካሜራዎች ናቸው ሲሉ ነው የተናገሩት። ታወር የካሜራ ቅጂዎቹን ወደ hard drive አስተላልፏል ሲል የአቃቢ ሕግ ክስ ያሳያል። በመጋቢት 19 የታወርስ ቤት ላይ ፍተሻ ያደረጉ የፖሊስ መርማሪ በብልግና ምስሎች የተሞሉ ኮምፒውተሮችና hard drive ኦችን አግኝተውበታል። በርካታ ማህደሮች ቴይ ዮንግ የሚባል የተሳሳተ የፊደል አጻጻፍ እንደነበራቸው የአቃቢ ሕግ ክስ ገልጿል። ታወርስ በፌዴራል ፍርድ ቤት በቀረበበት ክስ ለአካለ መጠን ያልደረሱ ልጆች ላይ ጾታዊ ብዝበዛ በመፈጸሙ ቢያንስ ከ15 ዓመት እስራት እስከ ከፍተኛ 30 ዓመት ቅጣት ይጠብቀዋልም ተብሏል።
የአሜሪካው ፕሬዝዳንት ፑቲን የኒውክሌር ጦር መሳሪያ ልምምድ እንዲደረግ ትዕዛዝ አስተላለፉ። ፕሬዝዳንቱ የጦር ልምምድ እንዲያደርጉ ያዘዙት የምዕራብ ሀገራት እንቅስቃሴ ስጋት ደቅኗል በሚል እንደሆነም ገልጠዋል። በዓለም ላይ ካሉ 12,000 የኒውክሌር ጦር መሳሪያ ውስጥ 10,000 ያህሉ በሩሲያ እጅ እንደሚገኝ ታውቋል። የእስራኤል ባለስልጣናት የአልጀዚራን ቢሮ በረበሩ። የእስራኤል ጠቅላይ ሚኒስትሩ ቤንጃሚን ኔታንያሁም የእስራኤል ደህንነት አደጋ ውስጥ ስለጣለ የጋዛ ጦርነት እስከቀጠለ ድረስ ተዘግቶ ይቆያል ሲሉ አልጀዚራን አግደውታል። በሀገራችን እየተደረጉ ያሉትን የተዛቡ መረጃዎችን በመስጠት የሚገልጽ ነው ይህ የተቋም ሲሉ ነው ያገዱት። በተለይም የእስራኤል መንግስት በኢየሩሳሌም የሚገኘውን የአልጀዚራን ቴሌቪዥን ኔትወርክ ቢሮ እንዲዘጋ ከወሰነም በኋላ ባለስልጣናት ኔትወርኩ እንደ ቢሮ እየተጠቀሙበት ያለው የሆቴል ክፍል መበርበራቸውንም የእስራኤል ባለስልጣን እና አልጀዚራ አረጋግጠዋል። ሲቪል የለበሱ ሰዎች በምስራቅ ኢየሩሳሌም በሚገኘው ሆቴል ላይ የተገጠመውን ካሜራዎች ከጥቅም ውጭ ሲያደርጉ የሚያሳይ ቪዲዮም ኦንላይን ላይ ተለቋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ኔትወርኩ የእስራኤል ደህንነት አደጋ ውስጥ ስለጣለ የጋዛ ጦርነት እስከቀጠለ ድረስ ተዘግቶ ይቆያል ሲሉ ነው የገለጹት። የእስራኤል ውሳኔ የወንጀል ድርጊት ሲል የገለጸው አልጀዚራ ኔትወርኩ የእስራኤል ደህንነት አደጋ ውስጥ ጥሏል የሚለውን ክስም ጋዜጠኞቹ ለአደጋ የሚያጋልጥ አደገኛና የማይረባ ውሸት ሲሉ አጣጥለውታል። የእስራኤል መንግስት ያሳለፈው ውሳኔን ተከትሎ የእስራኤል ሳተላይትና የኬብል ቴሌቪዥን producers የአልጀዚራን ስርጭት አግደዋል። ከዚህ በኋላ አናስተናግድም፣ አንቀበልም ሲሉ ነው የገለጹት። እንዲህ አይነት ዘገባዎችን የሚያስተላልፈውን አካል ብለውታል። ኢትዮጵያዊቷ በቴክሳስ ዩኒቨርሲቲ በ16 ዓመቷ ዲግሪ በመያዝ ክብረ ወሰን እየሰበረችም ተብላለች። ኢትዮጵያዊቷ ሃና ቴይለር ሸልቴዝ የአሜሪካ የሚገኘው የቴክሳስ የሴቶች ዩኒቨርሲቲ ነው በ16 ዓመቷ የሶሺዮሎጂ ትምህርት በማጠናቀቅ በእህቷ ተይዞ የነበረውን ክብረ ወሰን መስበሯ የተነገረው። ከዚህ ቀደም የሃና ወንድም የሆነው ኢያን በ17 ዓመቱ PhD ውን ያገኘ መሆኑ ሲነገር ታላቅ እህቱ የሆነችው ሃይሌ ቴይለር በአሜሪካ ታሪክ በእድሜ ትንሿ ተመራቂ ተማሪ በመሆን በሕግ ትምህርት ዲግሪ የያዘች መሆኗም ታውቋል። እጅግ ድንቅ የሆኑ ልጆች ብለዋቸዋል። በተለይም እናቷን ህልፈት ተከትሎ የ10 ወር ህፃን እያለች አሳዳጊዎቹ ወደ አሜሪካ የወሰዷት ሲሆን እሷም በተመሳሳይ ልክ እንደ እናቷ በቲቢ በሽታ ታማ መቸገሯን ነው ያስታወሰችው። የኔ ከቲቢ በሽታ መትረፍ የመዳን ምስክርነት ብቻ ሳይሆን በአሜሪካ ያለውን ማህበረሰብ ጤና አገልግሎት ጥንካሬ ነው ስትል ሀና ተናግራለች። አክላም ህይወቴ የተቀየረው ባገኘነው እድልና የሕክምና ድጋፍ ነው። ይህንን በእኔ እድል ላይ እንደተወለድኩት ሀገር አይገኝም፣ እንደዚህ መፍትሄም አይመጣለትም ብላለች። በዚህም የተነሳ በማህበረሰብ ጤና እና በሽታ መካከል ያለውን ትስስር ለማጥራት የPhD ትምህርቷን በሶሺዮሎጂ ዘርፍ ልትከታተል እንደሆነም ተናግራለች። ወጣቷ በኢትዮጵያ ታሪክ ይህ ሊገጥም አይችልም፣ ግን እዚህ በመሆኔ ህይወቴም ተርፏል፣ ለሌሎችም ትልቅ ነገር እንደምሰራ ተስፋ አለኝ ስትል ነው የተናገረችው ወጣቷ። በመጨረሻም በአማራ ክልል የሚገኘው የተባበሩት መንግስታት ድርጅት መጠለያ ካምፕ ላይ ጥቃት በፈጸመው የሱዳን ስደተኞች ለቀው መውጣት ተገደዋል አለ። በአማራ ክልል የሚገኘው ኩመር ተብሎ የሚጠራው የተባበሩት መንግስታት ድርጅት መጠለያ ካምፕ ላይ ታጣቂዎች ባደረሱት ተከታታይ ጥቃት ነው የሱዳን ሰራተኞች ለቀው ለመውጣት መገደዳቸው የተገለጸው። የታጠቁ ኃይሎቹ በመጠለያ ካምፑ ላይ ተደጋጋሚ ጥቃት እንደሚያደርሱ፣ ዘረፋ እንደሚፈጽሙ ከመንግስታቱ ድርጅትና ከሶስት ስደተኞች ያገኙት መረጃ ዋቢ በማድረግ ነው ሮይተር የዜና ወኪል የዘገበው። ወደዚህ መጠለያ ከመጣንበት ጊዜ ጀምሮ ያለፉት ዓመታት ሰኔ ወር ጀምሮ ተደጋጋሚ ጥቃት ተፈጽሞብናል። እጅግ ተጎድተናል፣ ተንገላተናል። ካሁን በኋላ ግን እዚህ መቆየት አንችልም፣ ጦርነት ቢኖርም ወደ ሀገራችን እንመለሳለን ሲሉ አንድ ስደተኛ በስልክ እንደነገሩትም ሮይተርስ ዘግቧል። በዝቶብናል፣ ችግርና መከራን መቋቋም አልቻልንም ሲሉም ገልጠዋል። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጣይ የዘውዱ ሾው የቀጥታ ዝግጅታችን በራምብል ከወዲሁ እንደምንገናኝ በመጠቆም የአሁኑ ዜናዎች በማዘጋጀት እስካሁን ከእናንተ ጋር የነበርኩት እኔ ዘውዱ መንግስት የነበርኩኝ። ሰላም ጤና ይስጥልኝ።
ጤና ይስጥልን።